ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላም ይብዛ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ የመጣሁት በትላንትናው ዕለት በመዲናችን አዲስ አበባ አንዲት የ13 ዓመት ታዳጊ ራሷን ከፎቅ ጥላለች። እንዴት ጣለች፣ ለምን ጣለች የሚለውን አብራችሁ ከቆያችሁ የምትሰሙት ይሆናል። ከአራተኛ ፎቅ ራሷን ለማዳን የጣለችው የቤት ሰራተኛ ብርቱካን ትባላለች። እድሜዋ ገና 13 ዓመት ነው። በዚህ ቤት ውስጥ ለ3 ዓመት በቤት ሰራተኝነት አገልግላለች። ያ ማለት በ10 ዓመቷ ነው የቤት ሰራተኛ የሆነችው። ይቺ ልጅ ቤት ውስጥ አሰሪዎቿ ልጅ ያስጠብቋታል፣ እንዲሁም ከባባድ ስራዎችን ያሰሯት ነበር። ከሰሞኑ ግን አሰሪዋ ላፕቶፔን ሰርቀሻል፣ ላፕቶፔን አምጪ በማለት ቤት ዘግቶ ከፍተኛ የሆነ ድብደባ ያደርስባት ነበር። ድብደባው በጣም የበዛባት ይቺ የ13 ዓመት ታዳጊ ብርቱካን ከሞትኩም ልሙት ብላ ከአራተኛ ፎቅ ትዘላለች። እንደምትመለከቱት ከስር አንድ ሱቅ ጣራ ላይ ታርፋለች። በህይወት የተረፈችው ይቺ የ13 ዓመት ታዳጊ ብርቱካን ሆስፒታል ገብታለች። በፖሊስ ቁጥጥር ስር ውሎ የነበረው አሰሪዋ ግን ተፈቶ ወደ ቤቱ ተመልሷል። እንግዲህ ውድ የሀገሬ ልጆች የሀገራችን ፍትህ እዚህ ድረስ ነው። በነገራችን ላይ አንድ ሰው ገንዘብ ካለው እንዲሁም መስሪያ ቤት አካባቢ ዘመድ ካለው ምንም ይስራ ምንም ይስራ ወንጀለኛ መሆኑ እየታወቀ ራሱ ያ ሰው ነፃ ነው ተብሎ ነው የሚለቀቀው። ምክንያቱም ገንዘብ አለዋ፣ ገንዘብ ሰጥቶ መውጣት ይችላል። ባለስልጣን ዘመድ አለዋ፣ ዘመድ ካለው ገንዘብ ካለው ወንጀለኛ ሰው ወንጀለኛ አይደለም። ያ ግን በዛ ሰውዬ የተጎዳው ንጹሐን ሰው ደግሞ እንደ ወንጀለኛ አንገቱን ደፍቶ እንዲኖር ይደረጋል። ይሄ እንግዲህ አዲስ አይደለም፣ በሀገራችን ላይ እየተለመደ አሁን ላይ በተለይ በስፋት እየመጣ ነው። እንግዲህ ሰሞኑን ብዙ እህቶቻችን ህይወታቸውን እያጡ ነው። ቢሆንም ግን የአንደኛቸው እንኳን እንደው ገዳያቸው እከሌ ነው እከሌ እንደዚህ ሆኗል የሚል ነገር የለውም። እንዲህ ሆኗል እንዲህ ሆኗል እየተባለ እንደውም ይባስ ተብሎ ሬሳቸው ሳይመረመር የሬሳቸው ውጤት ምን እንደሆነ ሳይነገር ሬሳቸውን ለቤተሰብ እያስረከቡ ቤተሰብም እንግዲህ ምንም ማድረግ ስለማይችል ልጆቻቸውን እየቀበሩ ይገኛሉ። በጣም ልብ ያደማል፣ በጣም ያሳምማል። እንግዲህ እቺ የ13 ዓመት ልጅ አስባችሁታል? እናቷ ወይ በህይወት ባትኖር ወይ ይሄ መከረኛ ድህነት ይዟት ነው ልጇን አሳልፋ ለሰው የሰጠቻት እንጂ ይቺ 13 ዓመት ልጅ ሰራተኛ ሆና ሰው ቤት የምትሰራበት እድሜ አይደለም። ገና ተጫውታ ቦርቃ ያልጨረሰች ታዳጊ ልጅ ናት። እንግዲህ 13 ዓመት ልጅ ማለት ገና ህፃን እኮ ልጅ ምንም ነገር ማገናዘብ አትችልም። እና ላፕቶፑን የትስ ነው የምትወስደው? እንደው እሷ አንስተዋለች ተብሎ ቢታሰብ እንኳን ይችን ህፃን ልጅ ቢያስፈራሯት መናገር የምትችል ናት። እና እዚህ ደረጃ ቤት ዘግቶ መቀጥቀጥ እኔ አላቅም ወዴት እየሄደች እንዳለች ይች ሀገር በጣም ነው ልቤን ያመመኝ በነገራችን ላይ። ምክንያቱም ገና ህፃን ልጅ ናት። ትልቅ ቢሆንስ ይሁን፣ ግን ይቺ ምንም የማታውቅ ልጅ እዚህ ደረጃ ማሰቃየቱ እኔ ተገቢ ነው ብዬ አላምንም። እንግዲህ ፍትህ ፍትህ እንላለን፣ ፍትህ እንደሌለ እናውቃለን። ግን ፍትህ አለመኖሩን እያወቅን ዝም አንልም፣ ፍትህ እንላለን። የሰው ልጅ ወይም የሀገራችን መንግስት ፍትህ ባይሰጥም ከፈጣሪ ይዘገያል እንጂ ፍትህ እንደሚመጣ እኔ በበኩሌ በጣም አምናለሁ። እና በመቀጠል እንግዲህ ሰሞኑን ራሷን ከፎቅ ላይ ጣለች የተባለችው የዶክተር ቤዛዊት እናት ስለ ልጇ ያለችው አለ። እሱን ሰምተን እንመለስ።
ጎበዝና በምታደርገው ነገር ሁሉ የምታስደስተኝ፣ እውነቴን ነው። እኔ በልጆቼ ሁሉም ቢሆኑ መግለጽ አንዳንድ ጊዜ ፊልምም ይሰራል። ተጣላን፣ ያለሷ መኖር አልችልም፣ እባክሽ አስታርቂኝ። አንድ ቀን ሙሉ ቀን ነው ቢሮ የቁጭ ብሎ እሷና እሱ እንደማይመጥናት ስለማቅ ተይ እያልኩኝ እየተከላከልኩ ነበር።
አንዳንድ ቀንም እንዲሁ ደግሞ ተበሳጭታ ስትል
ስትሄድ የምታየው ነገር ጥሩ አይደለም። አንድ ሳምንት ደህና ከሆኑ በሚቀጥለው ሳምንት እሷ በቃ በጣም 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 እንትን ነው የምትሆነው።
ያው እንግዲህ የዶክተር ቤዛዊት ደበበ ወላጅ እናት እና ወላጅ አባት ያሉትን ሰምታችኋል። በነበራቸው የፍቅር ግንኙነት የዶክተር ቤዛዊት ቤተሰቦች እናቷም አባቷም መላው ቤተሰብ ደስተኛ አይደለም። ምክንያቱም እሱ ለሷ አይሆናትም፣ እሱ ለሷ አይመጥናትም፣ ታይ ባክሽ ከሱ ጋር ያለሽን ግንኙነት አቁሚ ብለን ደጋግመን ጠይቀናት ነበር። በጭራሽ ከሱ ጋር ያለኝን ግንኙነት አላቆምም፣ እናንተ ስላልተረዳችሁት ነው፣ ልጅ እኮ ጥሩ ነው እያለች ከኛ ጋር እንደውም ክርክር ትገጥም ነበር። ይቺ ልጅማ ጤነኛ አይደለችም ብዬ ወደ ጸበል ቦታና ወደ ብዙ ገዳማትም ይዣት ሂጃለሁ ብላለች። እንግዲህ የዶክተር ቤዛዊት ወላጅ እናት። በመቀጠል ደግሞ በቅርቡ አብረው እንደሚኖሩና እናቷ ጋር ገበያ ሄዳ የ17 ሺህ ብር የቤት እቃ ገዝታ እንደመጣች እናቷ ተናግራለች። እንግዲህ ማክሰኞ ዕለት ስራዋን ሄዳ ስትሰራ ቆይታ መጣ። ከቤቷ አድራ እንደተለመደው ሁሌም ስራ በምትሄድበት ሰዓት ነበር ሮብ ጠዋት ከቤት የወጣችው። እኔም የማውቀው ወደ ስራ እንደሄደች ነበር። እንግዲህ አረፋፈር ላይ ተደውሎልኝ ከፎቅ እንደወደቀች ተነገረኝ። እኛም አለች ወደተባለችበት ሆስፒታል ስንሄድ ልጄ ቤዛዊትን ኮማ ውስጥ ነበር ያገኘኋት። አትናገርም፣ ምንም አትልም። እንግዲህ እዛ ኮማ ውስጥ ውላ ነው ለመጨረሻ ጊዜ ይችን ዓለም የተሰናበተቻት ብላለች የዶክተር ቤዛዊት ወላጅ እናት። እንግዲህ እናቷ እንዳለችው ልጄ አሁንም ራሷን አላጠፋችም። ልጄ ራሷን ማጥፋትና ራሷን ፎቅ ላይ መጣል ብትፈልግ ከሱ ቤት ምን ወሰዳት ነበር? ከእናት ከአባቷ ቤትስ መውደቅ ትችል ነበር አይደል? እሷ የመውደቁ ፍላጎት ካላት ወይም ከምትሰራበት መስሪያ ቤት ውስጥ እኮ ያ ቤት ፎቅ ነው፣ እዛም መውደቅ ትችል ነበር። እሱ ነይ ብሎ ደውሎ ጠርቶ እሱ ራሱ ገፍትሯት እንጂ እንዴት ዝም ብላ ሄዳ ከሱ ቤት ትወድቃለች ብላለች ወላጅ እናቷ። ደግሞም እሱ ከቤት ነበረ፣ እሷ ስትወድቅም አምቡላንስ ጠርቶ ወደ ሆስፒታል ይዟት የሄደው እሱ ራሱ ፍቅረኛ ነው። እና እኔ ምንም ልጄን እንደዚህ ሁና ወድቃ ነው እንደዚህ ሁና ወድቃ ነው አልልም። 100% የልጄ ገዳይ እሱ እንደሆነ በጣም እርግጠኛ ነኝ። የኢትዮጵያ ሕዝብ ሆይ አሁንም ስለ ልጄ እንድትጮሁልኝ፣ ስለ ልጄ ፍትህ እንድትጠይቁልኝ፣ ልጄ ደመከልብ ሁና እንዳትቀርብኝ ስል በምታምኑት ፈጣሪ ስም እማጸናቸዋለሁ ብላለች። እንግዲህ የዶክተር ቤዛዊት ወላጅ እናት። እንግዲህ ውድ የሀገሬ ልጆች ያው ሰሞኑን የሀናንም አለ የቤዛዊትም አለ፣ እንዲሁም ደግሞ እያዋለደች እያለ ነርሷን የገዛ ባለቤቷ በጩቤ ወጋግቶ የገደላትም አለ። ያው እንግዲህ በአንድ ሳምንት አስባችሁታል፣ ሶስት ሰው ነው ያጣ ነው። እንደገና ይቺ 13 ዓመቷ ታዳጊ ብርቱካን እሷንም እንግዲህ ሆስፒታል ነው ያለችው። ትትረፍ አትትረፍ ገና ምንም የሚታወቅ ነገር የለውም። ለቀጣይስ ዋስትናችን ምንድን ነው? ከባሎቻችን ጋር እንዴት ነው የምንኖረው? አሁን እኮ እኔ በራሴ በነገራችን ላይ እየፈራው ነው። ባልና ሚስት ተማምኖ የማይኖርበት ዘመን፣ እሷና እሱ መስማማት የማይችሉ ከሆነ፣ አብሮ መኖር የማይችሉ ከሆነ፣ በሰላም ችግሩን መፍታት የማይቻል ከሆነ በሰላም መለያየት እያለ አንዷ ሲፈልግ ፍቅረኛዋ ገፈተራት፣ ሲፈልግ ፍቅረኛዋ ግንባሯን በሽጉጥ መታት እየተባለ የሚወራው ነገር በጣም ይዘገንናል። በጣም ከባድ ነው። እንግዲህ አሁንም እኛም በበኩላችን ፍትህ እንላለን። ፍትህ እንደሌለ እያወቅን ግን ፍትህን ከመጠየቅ አንቆጠብም። የንጹሐን ደሞች እንዲሁ በዋዛ ፈሶ መቅረት የለበትም። በዱዓ በጸሎት ሁላችሁም እንግዲህ የሞቱ እህቶቻችን ወላጆቻቸው ፈጣሪ ብርታቱን ጉልበቱን እንዲሰጣቸው እንዲሁም በሞት ያጣናቸውን እህቶቻችንን ገዳያቸው በይፋ እከሌ ነው ተብሎ እሱም የማያዳግም ሌላ ሰው ይሄንን መስራት ያሰበ ሰው ካለ እንኳን እንዳይሰራው መቀጣጫ የሆነ ቅጣት መቀጣት አለበት ብዬ አስባለሁ። ያው እንግዲህ በነገራችን ላይ አንድ ኮስተር ያለ ቅጣት ቢቀጣ ኑሮ ሌላ ሰው ይሄን ስራ መስራት ቢፈልግ እንኳን አይሰራውም። ምክንያቱም ቅጣቱን ይፈራል። ምክንያቱም እኔ ይሄን ብሰራ ይሄ ይከተለኛል ብሎ ስለሚያስብ። እኛ ሀገር ላይ ግን ያ የለም። ብዙ ሰው ተገሏል። በጠራራ ፀሐይ እነ ስመኘው በቀለ ተገለዋል። ግን እስካሁን እየተጣራ ነው፣ እየተጣራ ነው፣ እየተጣራ ነው። ተጣርቶ የት እንደሚደርስ አይታወቅም። እንግዲህ እዚች ምድር ላይ ያለነው ኢትዮጵያውያኖች በሙሉ ካለቅነ በኋላ ሊሆን ይችላል ያው ተጣርቶ ውጤቱ የሚነገረው። እንግዲህ ፈጣሪ ሀገራችንን ሰላም ያድርግልን፣ ይሄን ድርጊት የሚፈጽሙ ሰዎችንም ልቦና ይስጥልን እያልኩ ለዛሬ የነበረ ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።